በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የምንጠራበት ስማችን የሚል ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ክርስቲያኖች የተላከ ምዕራፍ 16 ከቁጥር 1 እስከ 15። ክፍሉን በጸሎት መንፈስ ሆነን እናነባዋለን። በክንክራኦስ ባለች ቤተ ክርስቲያን አገልጋይ የምትሆን እህታችንን ፌበንን አደራ ብያችኋለሁ። ለቅዱሳን እንደሚገባ በጌታ ተቀበሏት። እርሷ ለብዙዎች ለእኔም ለራሴ ደጋፊ ነበረችና ከእናንተም በምትፈልገው በማናቸውም ነገር እርዷት። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። አዛኝ፣ ሩሩህ፣ ተቀባይ የምትሆን የሰማይ አምላክ እግዚአብሔር ሆይ ከፍ ከፍ እናደርግሃለን። በዘመናችን ሁሉ ልብህን አስፍተህ እጅህን ዘርግተህ በርህን ከፍተህ ስለተቀበልከን ተሰፍሮ ከማያልቀው ተቆንጥሮም ከማይጨረሰው መዝገብህ ሀብት የሰፈርክልን ጌታ እናመሰግንሃለን። ብናጉረመረምም እየጨመርክ ብናማርርም እየደረብክ ለዚህ ስላደረስከን ጌታ ሆይ ተመስገን። እኛ የተደረገልንን የምናውቀው በከፊሉ በጥቂቱ በቀዳዳ በትንሹ ነው። አንተ ግን እንዳደረክልን በምታውቀው ልክ ክብርና ምስጋና ለአንተ ይሁን። ሁሉን የምትይዝ ጌታ ሆይ ይህንን በየሰዓቱ የሚሸፍተውን ልባችንን ገዝተህ ለዚህ ስላደረስከን እንቅፋትና ጋሬጣውን ሁሉ አሸንፈ ለእግሮቻችን ነጻነትን ሰጥተህ ደግሞ በዚህ ስፍራ እንድንሆን ቃልህን እንድንሰማ ስለፈቀድክልን ክቡር ስምህን እናመሰግናለን። እግዚአብሔር ሆይ አንተን ስናይ እናርፋለን፣ አንተን ስንሰማ እንረጋጋለን፣ አንተን ስናስብ ልባችን በደስታ ይሞላል። በዚህ ዓለም በሚመጣውም ዓለም ያለህን ሀብታችን፣ ንብረታችን፣ ቀሪ ገንዘባችን አንተ ነህና በእውነት ጌታ ሆይ ተመስገን። ስላደረክልን ነገር ሁሉ በሰማይና በምድር ክብርና ምስጋና ለአንተ ይሁን። ስለከለከልከን ነገሮች ሁሉ፣ አይተህ ስለነሳህን ነገር ሁሉ፣ ነገን አይተህ አይሰጣችሁም ስላልከን ነገር ሁሉ ክብርና ምስጋና ለአንተ ይሁን። ስትሰጥ ፍቅር ስትከለክልም ፍቅር የሆንክ የእኛ ጌታ በእውነት እናመሰግንሃለን። እንደ ቸርነትህ እኔን ባሪያህንና በፊትህ ያሉትን እነዚህን ልጆችህን፣ ባሪያዎችህን፣ ወዳጆችህን ደግሞ ከበደላችንና ከኃጢአታችን በክቡር ደምህ እንድታጥበን መተላለፋችንን ሁሉ እንድትደመስስልን እንዳልደከመ አድርገህ እንድታበረታን እንዳልሰነፈ አድርገህ እንድታተጋን ትንሣኤና ሕይወት እንድትሆነን ጌታ ሆይ እንማልድሃለን። እግዚአብሔር የዘላለም አምላክ ሆይ እንደዚያች እንደ ሱነም ሴት ሙቷን ቤቷ አስቀምጣ ወደ ነቢዩ እንደሄደችው ዛሬም ብዙ የሞተ ጉዳይ፣ የሞተ ተስፋ፣ የሞተ ነገር ሁሉ በቤታቸው ጥለው የመጡትን ወገኖቼን ሁሉ ደግሞ ሲመለሱ ትንሣኤ እንዲሆን እንለምንሃለን። የዘላለም ቅዱስ እግዚአብሔር እግራቸው በሚያነክስበት ነገር ዛሬ መበርታትን፣ ልባቸው በሚያዝንበት ነገር መጽናናትን፣ ምነው ይሄ በሆነልኝ እያሉ ካንተ በሚከጅሉት ነገር መከናወንን ዛሬ በስምህ አድላቸው። በእግዚአብሔር ደስ ይበልህ ልብህን መሻት ይሰጥሃል ተብሎ ተጽፏልና የልባቸውን መሻት ሁሉ አንተ ፈጽም። ለእኔም ደካማ ለመሆን ባሪያ ቸርነትህንና ምሕረትህን ከሰማይ ላክልኝ። የምናገርበትን ጥበብ፣ ልጆችህ የሚሰሙበትን ማስተዋል፣ ሁላችንም የምንኖርበትን ጸጋ ከሰማይ ላክልን። አንተ ብሩክ ነህ፣ አንተ ንጹሕ ነህ፣ አንተ ቅዱስ ነህ። ተጠርተህ አታሳፍር፣ ተለምነህ አንገት አታስደፋምና ክብርና ምስጋና ለአንተ ይሁን። ተለማኙን ጌታ እናመሰግንሃለን። አንተን የለመንነውን ሰውን ብንለምን ለአንተ የተገለጥነውን በሰው ፊት ብንገለጥ ኖሮ ምን እንሆን ነበር?
ሸፍነህ የምትሰራ ጌታ፣ ደብቀህ የምታጎርስ አምላክ ክብርና ምስጋና ለአንተ ይሁን። አንተ ስላለህን እናመሰግናለን። አንተ ስላለህን ልባችንን እናበረታለን። አንተ ስላለህን መንፈሳዊ ፉከራ በፊትህ እንፎክራለን። አማኑኤል ሆይ በክንፍ መዘርጋት ስንቱን ባካና ሰበሰብከው፣ ስንቱን ተንከራታች ወደ ቤት አገባኸው። በእውነት ጌታ ሆይ በዚህ በክፉ ዘመን መልካም አምላክ ስለሆንክልን፣ በዚህ ሁሉ በተሰደደበት ዘመን መልካም ጥግ ስለሆንክልን ተመስገን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። የትምህርታችን ርዕስ የምንጠራበት ስማችን የሚል ነው። ትምህርቱ የተመሰረተው በሐዋርያው በቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች በተላከው የመጨረሻው ምዕራፍ የመሰናበቻና የሰላምታ ክፍል ላይ ነው። ከሐዋርያው ከቅዱስ ጳውሎስ ታላላቅ መልእክቶች አንዱ የሮሜ መልእክት ነው። በአቀማመጡ የሮሜ መልእክት ከቅዱስ ጳውሎስ መልእክቶች የመጀመሪያ ሆኖ ነው የተቀመጠው። የቅዱስ ጳውሎስ የመጀመሪያው መልእክቱ ግን አይደለም። መልእክቱ በመጀመሪያነት ሊቀመጥ የቻለበት ምክንያት ምንድን ነው ስንል ወጥ የጽድቅ መልእክት ስለሆነ ነው። የሰው ልጅ ኖሮ ኖሮ በመጨረሻ የሚከጅለው ነገር ምንድን ነው ስንል የነፍሱ መንገድ ማማሩን ነው። የሰው ልጅ በዚህ ዓለም ገዝቶ ነድቶ በመጨረሻ ተስፋ የሚያደርገው ነገር ምንድን ነው ስንል ለሀገረ ሕይወት ለመንግስተ ሰማያት መብቃት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ላይ የዘላለም ጉዳይን ነው የሚያነሳው። ወቅታዊ ጉዳይን ሳይሆን የዘላለም ጉዳይን ነው የሚያነሳው። የቅዱስ ጳውሎስ መልእክታት የተለያየ ባህሪ አላቸው። ለግለሰቦች የተጻፉ መልእክቶች አሉ፣ ለቤተ ክርስቲያን የተጻፉ መልእክቶች አሉ። ስለዚህ በዚህ ክፋይ ውስጥ ስናየው የሮሜ መልእክት ለቤተ ክርስቲያን የተጻፈ መልእክት ነው። አንዳንድ መልእክቶች ደግሞ አሁንም የተለያየ የተጻፉበት ምክንያት አላቸው። ለማጽናናት የተጻፉ፣ ለተግሳጽ የተጻፉ፣ ለምክር የተጻፉ፣ ለማስጠንቀቅ የተጻፉ አሉ። የሮሜ መልእክትን ስንመለከተው ግን ለማጽናት የተጻፈ መጽሐፍ ነው። የሮሜ ቤተክርስቲያን የተመሰገነች ቤተክርስቲያን ናት። የተመሰገነች ቤተክርስቲያን የሆነችው ለምንድን ነው ስንል በክርስቶስ ሕዝብና አሕዛብ አንድ ሆነው የሚኖሩባት ቤተክርስቲያን ነበረች። በመካከላቸው መለያየት አልነበረም። ሐዋርያው ቅዱስ ጳውሎስ ይህንን መልእክት በሚጽፍበት ጊዜና ከመልእክቱ በፊትም የሮሜን ቤተክርስቲያን የሚመራ የታወቀ ሐዋርያ እንደነበረ አይታወቅም። የሮሜ ቤተክርስቲያን ግን ሕልውናው አለ። ይችን የሮሜ ቤተክርስቲያን ጴጥሮስ መሰረታት እንዳንል ጴጥሮስ ወደ ሮሜ ሄደው ለሰማዕትነት ነው። ጳውሎስ ነው የመሰረታት እንዳንል ጳውሎስም ወደ ሮሜ ሄደው አሁንም ለሰማዕትነት ለእስራት ነው። የሮሜ ቤተክርስቲያንን ታዲያ የመሰረተ ማን ነው? የሐዋርያት ሥራ ምዕራፍ 2ን ስናነብ በበዓለ 50 የመንፈስ ቅዱስ ጸጋ ለቤተ ክርስቲያን ሲወርድላት በቅዱስ ጴጥሮስ ይነገር የነበረውን የሐዲስ ኪዳን መልእክት ይሰሙ ከነበሩት መካከል የሮሜ ሰዎች ነበሩ። ስለዚህ የሮሜ ቤተ ክርስቲያን የተመሰረተችው በበዓለ 50 የምስራቹን ቃል በሰሙ የኢየሩሳሌም እድምተኞች ነው። እነኚህ ሰዎች የእግዚአብሔርን ቃል የምስራቹን ወንጌል ሰሙ። ሮሜ ሲደርሱ ቤተ ክርስቲያኒቱን መሰረቱ። ሐዋርያው ቅዱስ ጳውሎስ ስለዚች ቤተ ክርስቲያን ጽንዓት፣ ስለዚች ቤተ ክርስቲያን መንፈሳዊ ቁመና፣ ስለዚህ ቤተ ክርስቲያን መንፈሳዊ ጥንካሬ የተለያየ ወሬ ይደርሰው ነበረ። የሮሜን መልእክት የጻፈው በቆሮንቶስ ተቀምጦ ነው። ቆሮንቶስ የወደብ ከተማ ናት። የምስራቅና የምዕራብን መርከቦች የምታገናኝ በመሆኗ ብዙ ወሬ ይመጣባታል። ስለዚህ በዚያች የወደብ ከተማ ተቀምጦ ሐዋርያው ጳውሎስ ስለ ሮሜ ቤተክርስቲያን ጆሮ ጠግቧል። በዚህ ጊዜ ምንም እንኳን እርሱ አሁን ለመሄድ ጊዜው ባይፈቅድለትም፣ አሁን ለመሄድ ጊዜው ባይረዳውም አንድ የጽድቅ መልእክት፣ አንድ ወጥ መልእክት ብጽፍላቸው ብሎ አሰበ። ሐዋርያው ጳውሎስ ያን ጊዜ እርሱ እነሱን እያየ የሮሜን መልእክት ጻፈ። መንፈስ ቅዱስ ደግሞ እኛን እያየ የሮሜን መልእክት አጻፈ። እግዚአብሔር ይመስገን። ስለዚህ መልእክቱ መንፈስ ቅዱስ እኛን እያየ ስላጻፈው ዛሬም በትኩስነት ይሰራል። ልብ አድርጉ። 2000 ዓመት የተነበበ 3000 ዓመት የተነበበ መጽሐፍ የለም ከመጽሐፍ ቅዱስ በስተቀር። መጽሐፍ ቅዱስ ሰማሁ ብለው የማያልፉት እንግዳ የእግዚአብሔር መልእክት ነው። አነበብኩኝ ብለው የማያስቀምጡት ዕለት ዕለት በቆፈሩት ቁጥር የአልማዝ ፍልቃቂ የወርቅ ፍልቃቂ የሚወጣው ክቡር ማዕድን ክቡር ጉድጓድ ነው። ይህንን የሮሜን መልእክት ሐዋርያው ጳውሎስ ጻፈ። በሮሜ ቤተክርስቲያን ውስጥ በቂ የሆነ የጽድቅ አስተምህሮ እንዲኖር መልእክቱን በመዘርዘር ጻፈ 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 ጻፈና በመጨረሻው ላይ ወደ ሰላምታው መጣ። ልብ አድርጉ። የእግዚአብሔር ሰዎች በሰላምታቸውም ያስተምራሉ። ስለዚህ ዛሬ የምንማረው በሰላምታ ነው። ልብ አድርጉ። ሰላምታ እድሜ እንደሚቀጥል ታውቃላችሁ። ሰላምታ ሐዘንን እንደሚገስጽ ታውቃላችሁ። ሰላምታ የደከመን እንደሚያበረታ ታውቃላችሁ። ሰዎች ወደኛ ሲመጡ መጀመሪያ መጋበዝ የሚፈልጉት ገጻችንን ነው። መጀመሪያ መጋበዝ የሚፈልጉት ሰላምታችንን ነው። ይልቁንም የሀገራችን ሰላምታ አምልኮተ እግዚአብሔር በመሆኑ በጥንቃቄ ልናደርገው ይገባናል። እግዚአብሔር ይመስገን ነው የምንለው። እንደምን አደርክ እግዚአብሔር ይመስገን ነው። እንደምን ዋልክ እግዚአብሔር ይመስገን ነው። እንደምን አመሸህ እግዚአብሔር ይመስገን ነው። ስለዚህ ወገኖቼ የሚመሰገነው አምላካችን ከሆነ ለምስጋና መሽቀዳደም አለብን። ዛሬ ሰላም ላለመባባል ተጨንቀናል። ሰላም ላለመባባል አንዱ ይሾልካል። ሰላም ላለመባባል መንገድ እንቀያየራለን። ሰላም ላለመባባል አይተን እንዳላየን እንሆናለን። ሰላምታ ግን እግዚአብሔር የሚመለክበት የመንገድ አምልኮ ነው። ሰላምታ እግዚአብሔር የሚከብርበት ያልታሰበ መስዋዕት ነው። ሐዋርያው ጳውሎስ በሰላምታው ያስተምረናል። ወገኖቼ በተለያዩ የኑሮ ገጽታ ውስጥ ልናልፍ እንችላለን። ኑሯችን የራሳችን ነው። ሰላምታ ግን ለሰውና ለእግዚአብሔር ነው። ሁል ጊዜ ፊታችንን ብሩህ ማድረግ አለብን። ሰዎችን ከልብ በመነጨ ሰላምታ ሰላም ልንላቸው ይገባል። የዘራነውን የምናጭድ ከሆነ ሰላም ስንሰጥ ሰላም እንቀበላለን። ጥቂት ሰላም ስንሰጥ ብዙ ሰላም እንቀበላለን። ስለዚህ ወገኖቼ ለሰላምታችን ጠንቃቃ መሆን ይገባናል። የሰውን ልብ ብሩህ የሚያደርጉ አራት ነገሮች አሉ ይላሉ ሊቃውንቶች። የሰውን ልብ ብሩህ የሚያደርጉ አራት ነገሮች አሉ። የመጀመሪያ መልካም ፊት ነው። ሁለተኛ መልካም ሽታ ነው። ሶስተኛ መልካም ምግብ ነው። አራተኛ መልካም ወሬ ነው። እነዚህ አራት ነገሮች የሰውን ፊት ያበራሉ፣ የሰውን ፊት ደስ ያሰኛሉ። ልብ አድርጉ። በዚህ ዓለም ላይ የሰጠነውን ነው የምንቀበለው።
ስለዚህ ብሩህ ፊት ስናሳይ ብሩህ ፊት እንቀበላለን። ብሩህ ነገር እንዲገጥማችሁ ከፈለጋችሁ ብሩህ ሁኑ። ምላሹ በጎ እንዲሆንላችሁ በጎ ተናገሩ። ዓለም ማለት እንደ መስታወቱ ነው። መስታወት እንደሆናችሁት ይሆናል እንጂ ቀይሮ አያሳያችሁም። ስትኮሳተሩ ይኮሳተራል፣ ስትስቁ ይስቃል፣ ፈገግ ስትሉ ፈገግ ይላል። ዓለም መስታወት ነው። ስትስቁ ይሳቅላችኋል፣ ፈገግ ስትሉ ፈገግታ ታገኛላችሁ። ብሩህ ፊት ስታሳዩ ብሩህ ፊት ትቀበላላችሁ። ልብ አድርጉ። እግዚአብሔር የሰጠን ይሄ ልባችን ከዓለም ይሰፋል። ስለዚህ ልባችን ጠቦ ፊታችን መጥቆር የለበትም። ሁል ጊዜ ብሩህ መሆን አለብን። ብሩህ መሆን አለብን። ችግራችንን በልባችን መሸከም አቅቶን በፊታችን አደባባይ ማስነበብ የለብንም። ለምን የምንነግረው አምላክ አለን? ለምን የምንነግራቸው መንፈሳውያን አባቶች አሉን? ለምን የምንነግራቸው መንፈሳውያን አማካሪዎች አሉን? ወገኖቼ እኛ እግዚአብሔር የሚያጽናናን፣ እኛ እግዚአብሔር የሚናገረን፣ እኛ እግዚአብሔር የሚያባብለን እንደዚህ የሆንን እግዚአብሔርን የማያምኑማ ምን ይሁኑ? ቃሉን የማይሰሙ ምን ይሁኑ? ወንድም እያላት የምታለቅስ ወንድም የሌላትን ለማስለቀስ ይባላል። እግዚአብሔር እያለው የሚያለቅስ እግዚአብሔር የሌለውን ለማስለቀስ ነው። እኛ እግዚአብሔር አለን። ሀብት ላይኖረን ይችላል። እውቀት ላይኖረን ይችላል። ጉልበት ላይኖረን ይችላል። ዘመድ ላይኖረን ይችላል። እግዚአብሔር አለን። ዘመድ የማይሰጠውን የሚሰጥ እግዚአብሔር አለን። ገንዘብ የማያስገኘውን ደስታ የሚሰጥ እግዚአብሔር አለን። እውቀት የማያመጣውን እረፍት የሚሰጥ እግዚአብሔር አለን። ወደዚህ ዓለም የመጣ ነው። ከዚህ ዓለም የምንሰበሰበው በእግዚአብሔር ፈቃድ ነው። የሕይወታችንን ማለዳ ያመጣ ሰርኩንም የሚያመጣ እግዚአብሔር ነው። ማንም በእውቀቱ አይኖርም፣ ማንም በጉልበቱ አይኖርም፣ ማንም በዘመድ አይኖርም። ሰራዊት ያለውም ንጉሥ ይሞታል፣ ሌጣው ደግሞ በሕይወት ይኖራል። አዎ እግዚአብሔር አለን። እግዚአብሔር ስላለን ደስ ይለን ይገባል። አለኝ አምላኬ፣ አለኝ ጌታዬ፣ አለኝ ወዳጄ እያልን ልንመካ ልንፎክር ይገባል። የድሮ ሰዎች ይፎክራሉ። ጉልበት ከርቷቸው መነሳት አቅቷቸው ከወንበር ጋር ተጣብቀው ለመነሳት ሲሉ እኔ ጠቅላሽ ብሎ ይነሳሉ። ፉከራ ያበረታል፣ የሌለንን አቅም እንደገና ይሞላል። እኔ የክርስቶስ ባሪያ ብሎ መነሳት፣ እኔ አማኑኤል አሽከር ብሎ መነሳት፣ እኔ እግዚአብሔር ሎሌ ብሎ መነሳት ይገባናል። ልብ አድርጉ ወገኖቼ። ሰዎች ስጋዊ ረሃባችሁን ሊያውቁላችሁ ይችላሉ። መንፈሳዊ ጥማችሁን ግን እግዚአብሔር ነው የሚያውቅላችሁ። ያቺ ደግ የምትባለው እናት እንኳ ተጨንቃ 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 መጨረሻ ላይ የጭንቀቷ ጥጉ ያው ለስጋችን ነው። ልጄ በልቶ ይሆን ነው፣ ልጄ በእግዚአብሔር አርፎ ይሆን አትልም። ልጄ ትዳር ይዞ ነው የምትለው፣ ልጄ ከአምላኩ ጋር ህብረት አለው ይሆን አትልም። አራስ ልጅ ምን አለ ይባላል? እናቴ መራቤን ስታውቅልኝ ጥማቴን አታውቅልኝም አለ ይባላል። ለአራሱ ልጅ ምግብ ትሰጠዋለች፣ ውሃ እንደሚያስፈልገው ትረሳለች ነው። እግዚአብሔር ግን መጠማታችንን ያውቃል። እሱ ብቻ ሊያረካን አደግድጎ ቆሟል። ንጉሥ አደግድጎ ስለቆመልን እግዚአብሔር ይመስገን። ንጉሥ የሰማይ የምድሩ ጌታ አደግድጎ ስለቆመልን ክብር ለእግዚአብሔር ይሁን። ዳግማዊ ምኒልክ እዚህ ሰሜን ሸዋ የሚሄዱባት የሚያልፉባት አንዲት ገጠር ከተማ ነበረች። በዛ ባለፉ ቁጥር በረከት፣ በዚያ ባለፉ ቁጥር ገበታ ይዘጋጅላቸዋል። አዩና እንደው ይችን ከተማ ምን ልበላት ማጀቴ ብያታለሁ። የበሰለ የምታቀርብ የበሰለ እንጀራ የሚያቀርብልን የኛ ማጀት እግዚአብሔር ነው። እግዚአብሔር ነው ወገኖቼ። ወደ ጓዳ የሚጋብዙት እግዚአብሔር ብቻ ነው። ስናወልቅ የማናፍረው ወደ ማጀት የሚጋብዙት እግዚአብሔር ብቻ ነው። ሲጎድል ሲሟጠጥ ዘይቱ ሲጨለጥ፣ ማድጋው ሲጨለጥ የማናፍረው እግዚአብሔር ብቻ ነው። ጓዳችንን ትዳራችንን አያውቀውም፣ እግዚአብሔር ብቻ ነው የሚያውቀው። እንደዚህ ካኖረን ታዲያ በእውነት ወገኖቼ እንደኛ የረዳው ማን አለ? እንደኛ የደገፈው ማን አለ? እንደኛ ያጽናናው ማን አለ? ስለዚህ በብሩህ ፊት እግዚአብሔርን ማመስገን ይገባናል። ማመስገን ይገባናል። ምስጋና የራቀውን ያቀርባል። ምስጋና ህልሙን እውን ያደርጋል። ምስጋና በጨለማው ላይ ብርሃን ያወጣል። ምስጋና ሰንሰለትን ይቆርጣል። ምስጋና አንገት ያስደፋውን ቀንበር ይሰብራል። ምስጋና መቃብርን ይከፍታል። ምስጋና የአዲስ ዘመን ብስራት ነው። ምስጋና ለጨለማ ዘመን ድንበሩ ነው። አመስግኑ ብሩህ ይሆናል። አመስግኑ እግዚአብሔር ቤታችሁን ይወርሳል። አመስግኑ ልባችሁን በኃይል ያጥለቀልቀዋል። አመስግኑ የእናንተ ድካም እየወጣ የእግዚአብሔር ጸጋ ይቆጣጠራችኋል። ምስጋና መልካም ነው። በምስጋና ውስጥ ድል አለ፣ ድል አለ። ደም ሳይቃቡ ድል አለ። በምስጋና ውስጥ እኛ ስናመሰግን እግዚአብሔር የእኛን ሰልፍ ይሰለፋል። እኛ ስናመሰግን እግዚአብሔር የእኛን ቤት መስራት ይጀምራል። እኛ ስናመሰግን እግዚአብሔር የእኛን ጓዳ መሙላት ይጀምራል። በምስጋና የከሰረ ማንም የለም። በምስጋና የከሰረ ማንም የለም። ምስጋና መንፈሳዊ መብልና መጠጥ ነው። መላእክት አይበሉም አይጠጡም። ነገር ግን ምስጋና ምን ስለሆናቸው? ምግብ ስለሆናቸው ነው። ስለዚህ በብሩህ ፊት ሰውን መቀበል አለብን። በቤተ ክርስቲያን ካሉ አገልግሎቶች አንዱ የሰላምታ አገልግሎት ነው። በቅዳሴው ላይ እርስ በርሳችሁ ሰላምታ ተሰጣጡ ይባላል። በቤተ ክርስቲያን ስርዓት ምዕመናን እርስ በርሳቸው ሰላምታ እንዲሰጣጡ ትልቅ የሆነው የቅዳሴው ስርዓት፣ ቅዱስ ቁርባን የሚከብርበት ትልቅ የሆነው ያ ስርዓት ለጥቂት ጊዜ ይቋረጣል። ምዕመናን ምን እንዲሉ? ሰላምታ እንዲሰጣጡ። ምክንያቱም እየሄዱ ያሉት የህብረት ማዕድ የሆነውን ቅዱስ ቁርባን ለመቀበል ነው። ስለዚህ እንደዚህ እንደዚህ ማለት ብቻ አይደለም፣ ተቃቅፎ ሊሳሳሙ ይገባቸዋል። ትንሽ ጊዜ ተሰጥቷቸው እንዴት ነህ፣ ደህና ነህ ወይ፣ ደህና ነሽ ወይ ሊባባሉ ይገባቸዋል። ለምን? ሰላምታም አምልኮ ስለሆነ በሰላምታችን እግዚአብሔር ይከብራል። ለዚህ ነው በዚሁ መልእክት ላይ እርስ በርሳችሁ በተቀደሰ አሳሳም ሰላምታ ተሰጣጡ ይላል። የተቀደሰ አሳሳም ትከሻ ለትከሻ ነው ብላችሁ ነው። የተቀደሰ አሳሳም ግብዝነት በሌለበት ፍቅር ሰላምታ መሰጣጠት ነው። ግብዝነት በሌለበት ፍቅር፣ ማስመሰል በሌለበት ፍቅር፣ ቲያትር ባልሆነ ፍቅር ሰላምታ መሰጣጠት ነው። ነጭ ጥርስን ብቻ ሳይሆን ነጭ ልብን ማሳየት ነው። ፊትን ማፍካት ብቻ ሳይሆን ልብንም መክፈት ነው። የተቀደሰ አለበዚያ በሰላምታችን በረከሰ ሰላምታ ማንን እናሳዝናለን? እግዚአብሔር እናሳዝናለን። እግዚአብሔር እናሳዝናለን። ዛሬ ሁሉ ሰው ብትጠይቁት ችግር የለም ነው የሚላችሁ። ችግር የለም፣ ችግር የለም ሞልቷል አይደለ? ግን ብዙ ችግር አለ። ብዙ ችግር አለ። ሰዎች ከአንጀታቸው አይደለም ሰላምታ እየተሰጣጡ ያሉት። እውነት እየራቀን ሰው ሰራሽ ነገር እየተጣበቀን ያለው። ወገኖቼ፣ ሰው ሰራሽ ነገር ሁሉ ያደክማል። ሰው ሰራሽ ነገር ሁሉ ተዘዋዋሪ ጉዳት አለው። ሽንገላ ሰው ሰራሽ ብልሃት ነው። እውነተኛ ፍቅር፣ ከውስጥ የመነጨ ፍቅር፣ ከንጹህ ልብ የመነጨ ፍቅር፣ በዚያ እግዚአብሔር ይከብራል። በእውነት ሰላምታ በመስጠታችን ከድካማቸው የሚበረቱ አሉ። የአብዛኛው ሰው የህይወት ዝለት ምን ይመስላችኋል? እኔን የሚወድና የሚፈልገኝ ሰው የለም ነው።
ሰይጣንም የሚለው ምንድን ነው? በምንድን ነው የሚሞግተው? አንተን የሚወድ አንተን የሚፈልግ ማንም የለም ነው። ያንን ብሩህ ፊት ሲያይ ለካ እኔ እንደዚህ አስደሳች ነኝ ወይ ብሎ ለራሱ ዋጋ ይሰጣል። ስለዚህ የኛ ደማቅ ሰላምታችን ሰዎች ለመኖራቸው ዋጋ እንዲሰጡ ያደርጋል። ልብ አድርጉ። የኛ ደማቅ ሰላምታችን ሰዎች ለመኖራቸው ዋጋ እንዲሰጡ ያደርጋል። ተስፋ ይቀጥላል። የኔ ሰላምታ ተስፋን የሚቀጥል ከሆነ በደንብ ሰላም ማለት አለብኝ። ወገኖች፣ የሰላምታ ጸጋ ያላቸው ሰዎች አሉ እንበል ይሆን? የተለየ የሰላምታ ጸጋ ያላቸው ሰዎች አሉ። ሰላምታ ግን ጸጋ አይደለም። ከሁላችን ላይ እንዲገኝ የሚፈለግ ነገር ነው። በሁላችን እንዲኖር የሚፈለግ ነገር ነው። ወገኖቼ፣ ምንም መስጠት ባንችል ሁላችን አንድ ነገር መስጠት እንችላለን። ሰላምታ መስጠት እንችላለን። ገንዘብ መስጠት አንችል ይሆናል፣ ሰላምታ መስጠት ግን እንችላለን። ገንዘብ መስጠት አንችል ይሆናል፣ ፍቅር መስጠት እንችላለን። ገንዘብ መስጠት አንችል ይሆናል ወገኖቼ፣ ለሰውየው መጸለይ እንችላለን። እንደውም ከምንችለው ነገር ከምናደርገው በላይ ሰላምታ መስጠት፣ መውደድ፣ መጸለይ ትልቅ ዋጋ አለው። አንድ እናት አስታውሳለሁ። በጣም የተከበረች እናት፣ በጣም ሰው ሁሉ ለእርሷ እኩል ነው። ሁሉም ሰው እጅ ነስታ ነው ሰላም የምትለው። በሽምግልና ያለች እናት ነች። አንድ ቀን ቁጭ ብለን እንነጋገራለን፣ የእግዚአብሔርን ቃል እናወራለን። በምትሰራበት በሱቋ ውስጥ እድሜዋ ከ70 ዓመት በላይ ነው። የቅርቤ ሰው ስለሆነች ነው አንቺም ብለው ይቅርታ አድርጉልኝ። እየተነጋገርን እያለን አንድ ሰው ሲገባ አየሁት። ኮፒ አድርጎ ሊወጣ ሲል መጥቶ ሰላም ሲል ብድግ ብላ ሰላም አለችው እጅ ነስታ። ልጁ ግን ቆመና እንባው ቅርር ብሎ የኔ እናት አለ፣ ይሄ ወረቀት አልፈልገውም፣ መንገድ ላይ አንስቼ ነው እርሶ ሰላም እንዲሉኝ ነው። ሰላምታ የራበው ስንት ሰው አለ ወገን፣ ስንት ሰው አለ። ድሃው የኔ ቢጤው 5 ሳንቲም ወርውራችሁ ከምትሄዱ መጀመሪያ ሰላም ብትሉት ብታዋሩት ወገኖቼ፣ ቋንቋ እኮ ካልተነጋገሩበት ይጠፋል። ስንቱ ቋንቋ የጠፋው ስንት አለ ሰላም የሚለው የሚያዋራው አጥቶ። ድሆችን የቸገራቸው ገንዘብ ብቻ አይደለም፣ ድሆችን የቸገራቸው ፍቅርም ነው፣ ፍቅርም ነው። የገንዘብ ረሃብተኞች፣ የእንጀራ ረሃብተኞች፣ የፍቅርም ረሃብተኞች ናቸው። ፍቅርን ልንሰጥ ይገባናል ወገኖቼ። ሰላምታ ልንሰጥ ይገባናል ወገኖቼ። በሰላምታችን ማን ይከብራል? እግዚአብሔር ይከብራል። እግዚአብሔር ይመስገን። የኔ ሰላምታ እሱን የሚያከብረው ከሆነ ሰላምታ ለመስጠት ቆላ እንወርድ፣ ደጋ እንወጣ። እንደ ሰላምታ ምን የሚቀል ነገር አለ? እንደ ሰላምታስ ምን የከበደን ነገር አለ? ዛሬ ወገኖቼ ሰላምታ እያበቃ ነው ያለው። ሰዎች ወደ ዋናው ወደ ሐሜቱ ጉዳይ መግባት ነው የሚፈልጉት። በውጭ ሀገር ሰላምታ እየቆመ ነው ያለው። ሰዎች ይደዋወላሉ። እንደምን አደርክ፣ እንደምን አደረሽ፣ እንዴት ነሽ፣ ጤናሽ አይባባሉም፣ አይፈልጉም። እንዲህ የሚባለውን ፖለቲካ ሰማህ ነው የሚባለው። እንዲህ የሚባለውን የእነ አባን ወሬ ሰማህ ነው የሚባለው። መቼም የ church politics ኡ ማለቂያ የለውም። ሰዎች ወደ ዋናው ወደ ዋና ነገራቸው የሚገቡት ዋናው ነገራቸው ሐሜት ሆኗል። ዋናው ነገራቸው ሰላምታ አይደለም። ዋጋ ከፍለን መገናኘት አለብን። ዋጋ ከፍለን መጠያየቅ አለብን ወገኖቼ፣ መጠያየቅ አለብን። እንጀራ ብቻውን ኑሯችንን የተሟላ ያደርገው። ልብ አድርጉ። ሰዎች ፍቅር የለሽ እየሆኑ፣ ሰዎች ጨካኝ እየሆኑ፣ ሰዎች ራስ ወዳድ እየሆኑ ሊሆን ይችላል። ነገር ግን እኛ ፍቅርን እንዝራ። ክርስቲያን ቀድሞ ነው የሚወደው። ክርስቲያን ቀድሞ ነው የሚያፈቅረው።
እናንተ ካልወደዳችኋቸው በስተቀረ ሰዎች እናንተን ለምን ይወዷችኋል? እናንተ የመውደድ ምክንያት አላችሁ። እናንተ መውደድ ትችላላችሁ። ለምን? የክርስቶስን ፍቅር ስላያችሁ። ሰላምታ መስጠት አስባችሁ ሰዎች ጋር ትደውላላችሁ ወይ? ደህንነታቸው አሳስቧችሁ? ወገኖቼ እየተለያየን ያለ ነው። የሚያገናኙ ድልድዮች የተዘረጉ አይደለም ያሉት፣ የሚያለያዩ ግንቦች ናቸው እየተገነቡ ያሉት። ግንቡ እየተገነባ ነው ያለው። የሚያለያየው ነገር እየበዛ ነው ያለው። የሚያገናኘውን ድልድይ በየቀኑ መዘርጋት አለብን። ከሚያገናኙ ድልድዮች አንዱ ምንድን ነው? ከሚያገናኙ ድልድዮች አንዱ ሰላምታ ነው። ስለዚህ ጳውሎስ አንድ ምዕራፍ ሰጥቶ ሰላም በሉልኝ ይላል። እግዚአብሔር ይመስገን። አንድ ምዕራፍ ሰጥቶ ሰላም በሉልኝ እያለን ያለው፣ አንድ ምዕራፍ ሰጥቶ ሰላምታ አቅርቡልኝ እያለን ያለው። በእውነት ይሄ መልእክት እዚያች ሮሜ ቤተክርስቲያን ደርሶ ፌበን ለቤተክርስቲያኒቱ መሪ ሰጥታ የቤተክርስቲያኒቱ መሪ በሚያነብበት ጊዜ እገሌ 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 እያለ ስም ሲጠራ ስማቸውን ሲሰሙ እንዴት ደስ ይላቸው ይሆን? ሰዎች በምድር ላይ ሊሰሙት የሚወዱት አንድ ሙዚቃ አለ ይባላል። እሱም የገዛ ስማቸው ነው። ሰው ሁሉ ሰው ሙዚቃ አይወድም። ሰው ሁሉ ግን ሊሰማው የሚፈልገው ነገር የገዛ ስሙን ነው። ለዚህ ነው የሰዎችን ስማቸውን ጠርተን ሰላም ልንላቸው ይገባል። ሰላምታ ልናቀርብ ይገባል። ሐዋርያው በመላው ዓለም እየዞረ ወንጌልን የሚሰብክ ነው። ስለ ወንጌልም መከራና ቀንበር የበዛበት ነው። ግን የዚህ ሁሉ ሰው ስም ዝርዝር አልጠፋውም። እናንተ ምን ሆናችሁ ስም የሚጠፋችሁ ወገኖቼ? ምን ሆናችሁ ነው? ምን ሆናችሁ ነው ጥቅስ የሚጠፋችሁ? ምን ሆነን ነው ወገኖቼ? መርሳት ውስጥ ከተያዝን አንዳንድ ጊዜ መርሳት ዘመናዊነት ይሆናል። መርሳት በዛው ልማድ ይሆናል። እኔ በጣም ረሳለሁ ነው የምንለው አይደለ? ለምን? እናንተ ውስጥ ያለው ክርስቶስ አይረሳም፣ አይረሳም። ልባችን እየተነነ ተቸግረን ከሆነ ጌታ ሆይ እኔ ውስጥ ያለሁት እኔ አይደለሁም አንተ ነህ ያለው፣ ማስተዋሌን አስፋው። ስም እየጠራን ሰላምታ ማቅረብ አለብን ማለት ነው። ሰዎች ስማቸውን ስንጠራና ስማቸውን ስንረሳ የሚሰማቸው ስሜት እኩል አይደለም። ሰላምታ ብቻውን አይበቃም። ምን ይፈልጋል? ስም ይፈልጋል። ስለዚህ በዚህ ክፍል ላይ አንድ ሰላምታ አለ፣ ሁለተኛ ስም መጥራት አለ፣ ሶስተኛ መሳሳም ደግሞ ይላል። እርስ በርሳችን መሳሳም ወገኖቼ በእውነት ካደረግነው የሚያስደስት ነገር ነው። እግዚአብሔር የሚከብርበት ነገር ነው። እግዚአብሔር የሚከብርበት ነገር ነው። ያለ ቤት ሰዎችን የምንቀበልበት ሳሎን ምን ይመስላችኋል? ብሩህ ፊት ነው። ያለ ገበታ ሰዎችን የምንጋብዝበት አንድ ሰደቃ አለ። እሱ ምንድን ነው? ብሩህ ፊት ነው። ከዛ በኋላ መልካም ቃል፣ ከአንተ አልፎ የቤተሰብ ጉዳይ ያሳስበኛል እስከሚያሰኝ ድረስ ስለ ቤተሰቡ፣ ስለ ስራው፣ ስለ ጤንነቱ፣ ስለ ተስፋው፣ ስለ ሃይማኖቱ ልንጠይቀው ይገባል። በእውነት የዛሬ ልጆች ለዚህ ታድለው ይሆን? ደህና ደህና የሚሉት፣ hi hi የሚሉት? ሰላምታችን መዘርዘር አለበት። ሰላምታችን እግዚአብሔርን የሚያከብር መሆን አለበት። ሰላምታችን የግንኙነት ፎርሞችን ለመሙላት ሳይሆን ከልብ የመነጨ መንፈሳዊ ግለት ሊሆን ይገባዋል። እግዚአብሔር በሰላምታ ይባርከን። ወገኖቼ የሰውን እድሜ የሚቀጥሉ በጣም ትንንሽ ነገሮች ናቸው። ትንንሽ ነገሮች ናቸው። ብሩህ ፊት ስናሳይ ሰው እድሜው ይቀጥላል። ሰላምታ ስንሰጠው እድሜው ይቀጥላል። ምክንያቱም የሰው ልጅ መኖርን የሚጠላው ለራሱ ያለው ዋጋ ሲያንስበት ነው። ዋጋው ከሚጨምርባቸው ነገሮች አንዱ ስሙን ጠርተን ሰላም ስንለው ነው።
የኛ ሰላምታ፣ አዎ የኛ ሰላምታ እድሜ የሚቀጥል ከሆነ እግዚአብሔር ይመስገን። እግዚአብሔር በሰላምታችሁም ሊሰራ ይፈልጋል። እግዚአብሔር በብሩህ ፊታችሁም ሊሰራ ይፈልጋል። መስበካችሁማ በጣም ትልቁና የመጨረሻው ነገር ነው። እግዚአብሔር በሰላምታችሁም እናንተ ፍቅርን ካላሳያችሁ የእናንተ አምላክ እንደሚወደው ሰውየው በምን ያረጋግጣል? ስለዚህ የኛ ፍቅር የክርስቶስ ፍቅር ማሳያ ነው። የኛ ሰላምታ የክርስቶስ ፍቅር ምንድን ነው? ማሳያ ነው። ሰላም ጌታችን ኢየሱስ ክርስቶስ እንኳ በተዘጋ ቤት ውስጥ ገብቶ ሰላም ለእናንተ ይሁን አለ። በእውነት በትንሣኤ አካል ውስጥ ስላለ፣ በእውነት እሱ አምላክ ስለሆነ በተዘጋ ቤት ገባና ሰላም ለእናንተ ይሁን አለ። ችሎታውን ብቻ አይደለም የሚያሳይ ወገኖቼ። እነዚህ ሰዎች በር ዘግተው የተቀመጡት በቀን ልብ አድርጉ፣ 12 ሊሆኑ ይችላሉ፣ 120 ቤተሰብ ሊሆን ይችላል። 120 ሰው እንዴት በር ቆልፎ ይቀመጣል? ፍርሃት እየናጣቸው ነው ያሉት። ስለዚህ ጌታ ቢያንኳኳስ ኖሮ የስንቱ ልብ ቀጥ ይላል። እግዚአብሔር ፍርሃታቸውንም ያውቃል። ባንኳኳ ይደነግጣሉ ብሎ ተገልጦ ሰላም ለእናንተ ይሆናላቸው። ቀና ብለው ሲያዩ የቆሰለ እጅ ነው ያለው። ስለ እናንተ የተነደለው እጅ ይሄው፣ ስለ እናንተ ደም የጎረፈበት ምንጭ ይሄው። ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን። አንዳንድ ሰው ወገኖቼ ስልክ ቢደወልለትም ይደነግጣል። አንዳንድ ሰው በር ብታንኳኩም ይደነግጣል። አንዳንድ ሰው ቆጣ ብላችሁ ብትናገሩ ይደነግጣል። አንዳንድ ሰው እፈልግሃለሁ ብትሉት ይቃዣል። ጌታ ብቻ የልብ አውቃ ሳይታዘብ የሚረዳ ሳያንኳኳ በተዘጋ ልብ ውስጥ ገብቶ ሰላም ለእናንተ ይሁን ይላል። እኛ ብንሆን ምንድን ነው የምንለው? ይሄ ሁሉ ሰው እንዴት ይፈራል? እንዴት ሰው ፍርሃቱን ያሟሙቃል? እንዴት ሰው ፍርሃቱን ሊያሟሙቅ ይችላል? መንጋ ፈሪ ምንድን ነው? መንጋ ደንባራ ስልክ አጥፉ። መንጋ ደንባራ ምንድን ነው? ምንድን ነው? ለመውቀስ ነው የምንቸኩለው፣ ለመክሰስ ነው የምንቸኩለው። ጌታ ግን በተዘጋ ቤት ውስጥ ገብቶ ሰላም ለእናንተ ይሁን አለ። ዛሬም ለሰው ለመንገር ልባችሁ ዝግ የሆነባችሁ፣ ለሰው ብነግረው ያሳንሰዋል፣ ያከብደዋል፣ ተጨንቄ ያስጨንቀው ይሆን ወይስ ደግሞ እኔን የከበደኝ ነገር ላይ ከብደው ይችል ይሆን ቢታዘበኝስ በምትሉት ነገር በተዘጋው ልብ ሰላም ለእናንተ ይሁን ይላል። እንኳን ለሰው ለመንገር አይደለም ወገኖቼ፣ ለራሳችሁ ለመንገር እንኳን ግራ የሚያጋባችሁ የራሳችሁ ጉዳይ አለ። ለራሳችሁ ለማብራራት በትክክል ለመረዳት የማትችሉት ብዙ ጉዳይ አለ። ጌታ እሱንም በሰላሙ ይሽረዋል። ሰላም መሻሪያ ነው፣ ፍርሃት መሻሪያ። ሰላም መሻሪያ ነው፣ ድንጋጤን መሻሪያ። ሰላም መሻሪያ ነው፣ ጨለማን መሻሪያ። ሰላም በር ያስከፍታል። ሰላም በነፃነት ያመላልሳል። ሰላም ልበ ሙሉ ያደርጋል። ልብ አድርጉ ወገኖቼ፣ ጆንያ የሚቆመው እህል ተሞልቶ ነው አይደለ? ሰው የሚቆመውም የጌታን ሰላም ሲሞላ ነው። የጌታ ሰላም ከሌለ ሰው በጠራራ ፀሐይ መፍራት ይጀምራል። አንዳንድ ሰዎች ሲናገሩ ትሰማላችሁ፣ ልቤ ድው ድው ይልብኛል፣ ፍርሃት ፍርሃት ይለኛል፣ ልቤ ቅልጥ ቅልጥ ይልብኛል ይላሉ። አንዳንድ ጊዜ ይሄ ቡናውም ነው መቼም በልክ ስለማንጠጣ ከዛ በኋላ ያናደደንን ሰው ነው የምንፈልገው፣ ያስፈራራንን ሰው ነው የምንፈልገው። ምናልባት ቡናውንም ብትቀንሱት ሊስተካከል ይችላል። አንዳንዴ ግን ፍርሃት ፍርሃት የሚለን አለ። ሌሊት ቀስቅሶ የሚያስደነግጠን ነገር አለ። ያንን ምን ይሽረዋል? የክርስቶስ ሰላም። የክርስቶስ ሰላም። ሰላም ለእናንተ ይሁን ሲል አገር በሙሉ የክርስቶስና የሐዋርያት ባላጋራ ነው፣ ጠላት ነው። የክርስቶስ ሰላም ግን በሁከት ውስጥ ያለ ጸጥታ ነው። ጌታ ሰላም ለእናንተ ይሁን ብሎ ልባችሁን ሲያረጋጋ ዙሪያው እሳት ሊሆን ይችላል። የጌታ ሰላም ዳሩ እሳት፣ መሃሉ ምንድን ነው? ገነት ነው።
ቀሳውስቱ ሲባርኩ ትሰማላችሁ። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ምን ያርግልን? ገነት ያርግልን። እኛ ዳሩን እሳት ሲባል እነ ሶማሌ እንደዱ ይመስለናል አይደለም? እነ ጅቡቲ ይቃጠሉ ይመስለን አይደለም። የመጀመሪያው እግዚአብሔር የእሳት ቅጥር ነው ይላል። የማይደፈር ቅጥር ይሁነን ነው። ሁለተኛው ግን የእግዚአብሔር ሰላም ዙሪያው እየነደደ በውስጥ የሚሰማን እረፍት ነው። ያንን የእግዚአብሔር ሰላም እየጋበዙ ነው። የሰው ሰላምማ ዙሪያው ሁሉ አጀብ አጀብ ነው፣ ውስጥ ግን ባዶ ነው። የሰው ሰላም ዙሪያው ክቡር ክቡር ነው፣ ውስጥ ግን ቀላል ነህ የሚል ነው። የሰው ሰላም ዙሪያው ሁሉ ከበብ የሚያደርግ ነው፣ ውስጥ ግን ሌጣ ነው፣ ምድረ በዳ ነው። የሰው ሰላም ዙሪያው የተረጋጋ ውስጥ ግን የሚታመስ ነው። ወደ እግዚአብሔር ቤት በመጣችሁ ጊዜ ወገኖቼ ዙሪያችሁ ታውኮ ውስጣችሁ ሰላም ሆኗል። ድሮ ግን ውስጣችሁ የታወከ ዙሪያችሁ ግን ምን ነበር? ሰላም ነበር። ሁሉ አቆላምጦ ነው የሚጠራችሁ። ሁሉ በጣም ነው የሚወዳችሁ። ምንም ብትናገሩ እንደናንተ የሚታመን ሰው የለም። አሁን ግን ወደ እግዚአብሔር ስትመጡ ሁሉ ሰው ደግሞ ነው የሚሰማችሁ፣ አጣርቶ ነው የሚሰማችሁ። በፍጹም አይቀበላችሁ። እናንተ ናችሁ ግን አይቀበላችሁም። ለምን? ከእግዚአብሔር የተለየ ሰው ዙሪያው ሰላም ነው፣ ውስጡ የታወከ ነው። ውስጡ የታወከ ነው። ዓለማውያንን ታያላችሁ አይደለ? በየቴሌቪዥኑ እንደው ዘፋኞቹ አንዱ አንዱን ጋሽ ገሌ ጋሽ ገሌ እኮ ጠፍቷል ከተማው ላይ የምታገኙት እዛ ቴሌቪዥን ላይ ነው ሲሞጋገሱ። የኛ አባቶች እንደዚህ አይሞጋገሱም። ፈተና አለው እዚህ ትግል አለው መንፈሳዊ ዓለም ላይ። የኛ አባቶች እንደዚህ፣ የኛ አገልጋዮች እንደዚህ አይሞጋገሱ። ዓለም ውጫዊ ሰላም አላት፣ ውስጣዊ ግን ሁከት ነው ያላት። ብዙ የፊልም ተዋንያን፣ ብዙ ሚሊዮነር የተባሉ ስመጥር የሆኑ ሰዎች በኑሯቸው ምን አይደሉም? ደስተኛ አይደሉም። ይህን በአደባባይ ነው የሚመሰክሩት። በአደባባይ ደስተኛ አይደለሁም ነው የሚሉት። ደስታ ማጣታቸው ህዝቡን አይበትንባቸውም፣ ትዳራቸውን ግን ይበትንባቸዋል። ምክንያቱም ትዳራቸው እንደራሳቸው ምን ያላቸው ስለሆነ የቀረባቸው ስለሆነ ኑሯቸውን ያፈርስባቸዋል። አሟሟታቸውን ጤናማ እንዳይሆን ያደርገዋል። ወገኖቼ ብዙዎቹ አሟሟታቸው ያማረ አይደለም። ለምን? ቅድም እንዳለው ነው። እናቴ መራቤን ስታውቅልኝ መጠማቴ አታውቅልኝ እንዳለው መንፈሳዊ ጥማታቸውን ማንም አላወቀላቸው፣ ማንም አላወቀላቸው። በዚህ ዓለም ላይ ወገኖቼ በትንሽ ተረስቶ እንደመኖር ሰላም የለም፣ ሰላም የለም። በትንሽ ተረስቶ መኖር ጥሩ ነው፣ ጥሩ ነው። ይሄ የበተናችሁትን ፎቶአችሁን እንዴት ትሰበስቡት ይሆን ወገኖቼ? እዩኝ እዩኝ፣ ምንድን ነው? ለምንድን ነው ሰብሰብ የማንለው? እስከዚህ ድረስ ከደረስን ለምንድን ነው ቤት የለኝም የምንለው? ወገኖቼ ቤት እኮ አያስፈልገንም። ቤታችን ፌስቡክ ነው። አንድ ወሯ ነው ሚስቴ ካረገዘች ይወጣ፣ ሁለት ወሯ ነው ስትወልድ አይደርስም ወይ? 9 ወር የራቀው ትውልድ ምንድነው ወገኖቼ? እንዲህ አይነት የወሬ ሱስ እግዚአብሔር ያስበን። አዎ እኛ ክርስቶስን ለማሳየት ነው የተጠራ ነው። ክርስቶስን ለማሳየት ነው የተጠራ ነው። ምን የሚታይ ነገር አለን ወገኖቼ? ምን የሚታይ ነገር አለን? አጠገባችን ካለ ሰው ጋር እየተባለን ከማናውቀው ሩቅ አገር ካለ ሰው ጋር ሰላምታ መለዋወጥ፣ ይሄ እኮ የሽንገላ ህይወት ነው። ሽንገላ ህይወት ነው። ባለቤቴና እኔ ተነጋግረን አናውቅም አለች አንድ ስትናገር ነው። እሱም chat ያደርጋል እኔም እዚሁ አደርጋለሁ አለች። ብቻ ሁለታችን የደነቀን ነገር ካለ እንነጋገራለን። ቢያንስ ከሌሊቱ 8 ሰዓት አካባቢ እንተኛለን ስንዳከም። ከማን ጋር ነው የሚወራው? ከመናፍስት ጋር፣ ከማይታዩ ከማይታወቁ ሰዎች ጋር። የምታውቀው ባሏ እራቱን በልቷል ወይ? የሚያውቃት ሚስቱ ጤንነቷ እንዴት ነው ያለው? ሰዎች ዛሬ ዋና ጉዳያቸውን በስልክ ነው የሚነጋገሩት። ባልና ሚስት ሲገናኙ ግን ሁሉም ተይዘዋል። ሰይጣን የቤት ስራ ሰጥቶናል። አይምሯችን በብዙ ነገር ተይዟል። የሰይጣን ዋነኛ ዓላማው አእምሮን መያዝ ነው።
አእምሮን መያዝ ነው። አእምሮ እኮ ማለት ወገኖች እንደ ሀገር ስትዘረጉት መናገሻ ከተማ ማለት ነው። አንድ አሸባሪ ቡድን መናገሻ ከተማውን ከያዘ አውራጃ ሁሉ ተይዟል፣ በቃ አብቅቷል። መናገሻው ልባችንን ይዞታል። ባለንበት ዘመን ላይ ሰው የአንድ ሱስ ባለቤት እየሆነ ነው ያለው። አንዳንዱ ሱስ በአፍ የሚወሰድ ነው፣ አንዳንዱ በጆሮ የሚሰማ ነው። ሰላምታ ጌታ ሰላም ለእናንተ ይሁን አለ። ዛሬ ራሳችን አስፈርቶን ይሆን? ኑሯችን አስፈርቶን ይሆን? ወገኖቼ የኛማ ፍርሃት በጣም እኮ ብዙ ነው። ሩቅ ሀገር የምንሰማው አሸባሪ ያስጨንቀናል አይደለም? የእነ አሜሪካ ጉዳይም ያስጨንቀናል። መቼም ታኮ የምናደርግበት ወገኖቻችን እዛ አሉ አይደለን የምንለው። አሁን የተመረጡት የአሜሪካው ፕሬዝዳንት ሲወዳደሩ ክርስቲያኖች ጸሎት ይዘናል እያሉ ነበር። ስንት የሚጸለይበት የኛ ሀገራችን ድርቅ እያለ የአሜሪካው ፕሬዝዳንት፣ ወገኖቼ በሀገራችን አይደለም እየኖርን ያለ ነው። የሚያባንነን ነገር አበዛዙ። የራሳችንን ትተን እንበደራለን። ፍርሃት የኛ ንጉስ እግዚአብሔር ነው። እንኳንም የማናውቃቸው ሩቅ ሀገር ያሉ አይደለም የምናውቃቸውን መሪዎቻችንም ቢሆኑ እግዚአብሔር ካልረዳቸው ምንም አያደርጉልንም። ምንም ምንም አያደርጉልንም። እነሱም ፈርተው በሰራዊት ነው ያሉት ወገኖቼ። እነሱም ፈርተው በሰራዊት ነው የሚነቁ የሚተኙት። እግዚአብሔር የፈጠረውን ፀሐይና ንጹህ አየር እንኳን ለማየት አልታደሉ። በሚገዙት ከተማ ተሽሎክልኮ ነው የሚኖሩት። ሐቁን ካየንማ የነገስን እኛ ነን። የነገስን እኛ ነን። የነገሰ ማለት እኮ ፀሐይን በነፃነት የሚሞቅ ነው። የነገሰ ማለት እግዚአብሔር የሰጠውን አየር በነፃነት የሚምግ ነው፣ የሚምግ ነው ወገኖቼ። አዎ ፍርሃታችን ብዙ ነው። ጌታ ግን ሰላም ነው። እንዲህ ይላል ክፍሉን ሲጀምር ሮሜ 16 ሰላምታ ነው ብለናል። በክንክራኦስ ባለች ቤተክርስቲያን አገልጋይ የምትሆን እህታችንን ፌበንን አደራ ብያችኋለሁ እያለን ያለው ሐዋርያው የሮሜ መልእክትን ጽፎ ከጨረሰ በኋላ ጥቅልሉን አሰረ። ጥቅልሉን ይዞ ለማን ሰጠ? ለፌበን ሰጣት። ፌበን ጳውሎስ በአሁን ሰዓት በሚያገለግልበት በቆሮንቶስ ቤተክርስቲያን አይደለም ያለችው። ከቆሮንቶስ 15 ኪሎ ሜትር ርቃ በምትገኝ ክንክራኦስ በምትባል ቤተክርስቲያን አገልጋይ ነች። 15 ኪሎ ሜትር እየተመላለሰች ግን ጳውሎስን ትረዳው ነበር። እራበ ሆይ፣ ጠማ ሆይ፣ ለበስክ ሆይ፣ አረፍክ ሆይ ትለዋለች። አገልግሎት የፊትና አገልግሎት የደጀን አለው። አንድ ሰራዊት ባለድል የሚሆነው ብቻውን ተዋግቶ አይደለም። ከኋላው የጦር ሳይንስን የሚያውቁ የጦር ስልት አውጪዎች አሉ። ከነሱ ኋላ ደግሞ ትጥቅና ስንቅ የሚያቀርብ ህዝብ ደጀን አለ። ወታደር ብቻውን አያሸንፍም። ከሚታየው ወታደር ጀርባ የማይታዩ ምን አሉ? ደጀኖች አሉ። ፌበን መንፈሳዊት ደጀን ናት። ከሐዋርያው ጀርባ የነበረች ሐዋርያዊት ሴት ናት። ጳውሎስ የሮሜን መልእክት ቢጽፈውም ያደረሰችው ማን ነች? ፌበን ናት። በዳዊት ዘመን አንድ ሕግ ወጥቶ ነበረ። በዳዊት ዘመን አንድ ሕግ ወጥቶ ነበረ። ወደ ጦር ሜዳ ሄዶ የተዋግቶ ያሸነፈውም የወታደሩን ትጥቅ የጠበቀውም እኩል ምን እንዲካፈሉ? ምርኮ እንዲካፈሉ። በእግዚአብሔር መንግስት ምርኮን የምንካፈለው ያገለገልነው ብቻ አይደለንም። በጸሎት የረዱንም፣ አደባባይ የቆምን ብቻ አይደለም፣ ወንበር ያጸዱትም እኩል ነው የሚካፈሉት። ምርኮ የጋራ ነው። እግዚአብሔር ይመስገን። ወገኖቼ በእግዚአብሔር መንግስት ዋጋ የምንቀበለው በጸጋችን አይነት አይደለም፣ በተሰጠን በመታመናችን ነው። የአንዱ ጸጋ ሰባኪ ሊሆን ይችላል። የአንዱ ጸጋ ወንበር ማጽዳት ሊሆን ይችላል። በተሰጠን ጸጋ አይነት አይደለም ዋጋ የምንቀበለው፣ በተሰጠን በመታመናችን ነው። ሰባኪ ስለሆነ ልዩ ነገር አያገኝም። ዘማሪ ስለሆነ ልዩ ነገር አያገኝም።
የእግዚአብሔር ስራ የደቦ ስራ ነው። የእግዚአብሔር ስራ የጅጊ ስራ ነው። የእግዚአብሔር ስራ የህብረት ስራ ነው። ፌበን በክንክራኦስ ቤተክርስቲያን ምን ነበረች? አገልጋይ ነበረች። ግን የቤተክርስቲያን መሪ አልነበረችም፣ ሰባኪ አልነበረችም፣ ዘማሪም አልነበረችም። ግን አንዱ አገልግሎቷ መልእክት ማድረስ ነበረ። መልእክት የተጻፈን ማድረስ ነው። ወገኖች ዛሬም እኮ የፌበን እኮ መልእክት አለ። አንዱ መጽሐፍ ሊጽፍ ይችላል። አንደኛው ገዝቶ ማደልም እኮ እሱም ፌበንነት እኮ ነው። እሱም እኮ ማገልገል ነው ወገኖቼ። ጸሐፊው የሚያውቀው ስለ መጽሐፍ ብቻ ነው። እንዴት መድረስ እንዳለበት አያውቅም። ለማን መድረስ እንዳለበት አያውቅም። ዛሬም ፌበኖች ያስፈልጋሉ። ምክንያቱም የእግዚአብሔር ስራ የምን ስራ ስለሆነ? የዱላ ቅብብሎች ስለሆነ። በዱላ ቅብብሎሽ ድል የምንድን ነው? የጋራ ነው። ግልጽ ነው የምናገረው። በዱላ ቅብብሎሽ ድል የምንድን ነው? የጋራ ነው። የጋራ ነው ወገኖቼ። ለመንፈሳዊ አገልግሎት እቤታችሁ ሆናችሁ የምትጸልዩ፣ የምታለቅሱ፣ ስራህን አስፋው፣ ቤትህን አስፋው፣ አገልጋዮቹን አጠንክር፣ ቃልህን ከሰማይ ላክ የምትሉ ዋጋችሁ እንደሚሰብከው እንደሚቀድሰው ነው። ፌበን አገልጋይ ነበረች። ታማኝ ሴትም ስለሆነች ነው። ብዙ ሴቶች ነበሩ፣ ግን መልእክቱን የላከው ለማን ነው? ለፌበን ነው። ፌበን በትክክል ይህንን መልእክት በማድረሷ ነው እኛም የደረሰን። ስለዚህ ፌበን ያንን ዘመን ብቻ አይደለም ያገለገለችው፣ 2000 ዘመን አገልግላለች። የሮሜ መልእክት 2000 ዓመት እያገለገለ ነው ያለው። እንዴት ብዬ ልግለጽላችሁ? ቅዱስ አውግስጢኖስ ከባካና ሕይወት ወጥቶ የቤተ ክርስቲያን አባት የሆነው የቅድስና ማዕረግ የተቀበለው በዓለም ላይ ከመጽሐፍ ቅዱስ ቀጥሎ የተነበቡ ድንቃ ድንቅ መጽሐፎችን የጻፈው የሮሜ መልእክት ምዕራፍ 13 አንብቦ ነው። በጨለማ መኖር ይብቃን የሚለው፣ በስካር በዝሙት በመዳራት ያሳለፍነው ዘመን ይበቃናል የሚለው እችን ቃል አንብቦ ነው የተለወጠው። የፌበን አገልግሎት ማንን ወለደ? ቅዱስ አውግስጢኖስን ወለደ። በእግዚአብሔር ቤት ውስጥ ትንሽ የመሰለን ድርሻ ትልቅ ስራ የሚሰራ ነው። ትልቅ ስራ የሚሰራ ነው ወገኖቼ። ያንን ታንኩን ያንን እንደው ትልልቁን መሳሪያ ሕፃንም ቢተኩሰው አዋቂም ቢተኩሰው ሁለቱም ያጠፋል አይደል እንዴ? መንፈሳዊ ነገርም ኃይል ነው። የተናቀ የሚባልም ሰው የተማረ የሚባለውም ያልተማረውም ሰው ሲነካው የሚሄድ ነው፣ የሚያሸንፍ ነው። በዘመናት በሕይወታቸው ላይ መንፈሳዊ አብዮት ያደረጉ ሰዎች፣ ወደ መለወጥ የመጡ ሰዎች የሮሜን መልእክት አንብበው ነው። የሮሜን መልእክት ጳውሎስ ቢጽፈውም ማነች ያደረሰችው? ፌበን ናት። የፌበን ሌላው አገልግሎቷ ምን ነበር ስንል በዚህ ክፍል ላይ እንደምናየው ጳውሎስንና መሰሎቹን ምን ትል ነበረ? ትረዳ ነበረ፣ ታግዝ ነበረ። ወገኖቼ ታግዝ ነበረ። በቤተ ክርስቲያን ውስጥ የሴቶች አገልግሎት ከፍ ያለ ነው፣ ከፍ ያለ ነው። ጌታ ኢየሱስ ክርስቶስን በሉቃስ ወንጌል በምዕራፍ 8 ላይ እንደምናነበው ብዙ ሴቶች በምናቸው ያገለግሉት ነበር ይላል። በገንዘባቸው ያገለግሉት ነበረ። ሁላችንም እንደምናስበው ገንዘብ እንኳን በዛ ዘመን በዛሬ ዘመንም በማን እጅ ነው ያለው ብለን የምናስበው በወንዶች እጅ ነው ያለው። በአብዛኛው ትክክል እኮ ነው። ነገር ግን ወገኖቼ ስላለ አይደለም የሚሰጠው ሰው፣ የመስጠት ልብ ያስፈልጋል። ሴቶች የተሰጣቸው ነገር ምንድን ነው? የመስጠት ልብ፣ የመስጠት ልብ። ተፈጥሯቸውን ገና ህፃናቶቻቸው ልክ እንደሚያጠቡት እንደሚሰጡት ካላቸው ከበሉት እንደሚያካፍሉት የመስጠት ጸጋ ተሰጥቷቸዋል። ሰው የሚሰጠው ቢኖረውም የመስጠት ጸጋ የመስጠት በረከት ካልተላከለት ሊሰጥ አይችልም። ይሄንን ባጣ ቁጥር ደግሞ ህይወቱ እየደረቀ ነው የሚመጣው። ደስታን እያጣ ነው የሚመጣው። ለምን? እግዚአብሔር እኛ ጋር የላከው በረከት አንድ ለራሳችን የምንጠቀመው፣ ሁለት ለሌሎች የምናደርሰው ነው። አደራ በላ ነው።
አደራ በላ ሰው እንቅልፍ የለውም። አደራ በላ ሰው ረፍት የለውም። ስለዚህ ሴቶች በእግዚአብሔር ቤት ውስጥ አገልግሎታቸው በጣም ሰፊ ነው። የእግዚአብሔርን አገልጋዮች በመደገፍ መንፈሳዊ መልእክቶችን በማለት በማዳረስ ለቅዱሳን እንደሚገባ በጌታ ምን በሏት? ተቀበሏት። እርሷ ለብዙዎች ለእኔም ለራሴ ደጋፊ ነበረችና ስታገለግለን የኖረችው፣ አሁን ስትመጣ ግን እንደ አንድ የክርስቶስ አምባሳደር አድርጋችሁ ተቀበሏት። እንዴት ደስ የሚል ነው ወገኖቼ። መንፈሳዊ ዓለም ሁል ጊዜ መታወቂያው መንፈሳዊ ክብር ነው። ክብር አለ፣ ስስት አለ፣ መንፈሳዊ ስስት አለ። አንዱ ለአንዱ ይሳሳል። ተቀበሏት፣ እንዳታስከፏት። ይህቺ ሴት ብርቱ ምናችን ነች? ደጋፊያችን ነች። ሲርበን የምታበላን ነች። ስንታረዝ የምታለብሰን ነች። ወገኖቼ ዛሬ መንፈሳዊ አገልጋዮች እንደዚህ ብለው የሚጽፉላቸው እህቶች አሉ ወይ? እነኚህን እህቶች ማብዛት አለብን። ቤተ ክርስቲያንን የሚደግፉ፣ አገልጋዮችን የሚደግፉ፣ አገልግሎትን የሚደግፉ፣ መንፈሳዊ መልእክትን የሚያሮጡ እህቶችን ማብዛት አለብን። በቤተ ክርስቲያን እህቶች የሚፈለጉት ወገኖቼ ለነገር አይደለም፣ ለሕይወት ነው። ልንፈልጋቸው የሚገባው የኛ እሳት ውስጥ ለመጨመር አይደለም ወገኖቼ፣ የእግዚአብሔርን መልእክት እንዲያደርሱ ነው። ከእናንተ በምትፈልገው በማናቸውም ነገር እርዷት። ሐዋርያ ነዋ፣ ባለስልጣን ነዋ። ወገኖቼ የእግዚአብሔር አገልጋዮች በጓዳችንና በኪሳችን ማዘዝ ይችላሉ፣ ማዘዝ ይችላሉ። በሕይወታችን ማዘዝ ይችላሉ። መንፈሳዊ ስልጣናቸው ይሄ ነው። መንግስታት አገርን ቢገዙ ርስት ጭምር ስለሚያዙ ነው። የእግዚአብሔር አገልጋዮች ግን የሚያዙት የምዕመናንን ሕይወት ነው፣ የምዕመናንን ጓዳ ነው። ስለዚህ ጳውሎስ በሮም ቤተክርስቲያን ውስጥ በስልጣን ሆኖ እነሱን ወክሎ ማንን እያገለገለ ነው ያለው? ፌበንን እያገለገላት ነው ያለው። ቀጥሎ የምናገኘው ቃል እንደዚህ ይላል፣ ቁጥር 3፣ ሮሜ 16 ቁጥር 3፣ በክርስቶስ ኢየሱስ አብረው ለሚሰሩ ለጵርስቅላና ለአቂላ ምን አቅርቡልኝ? ሰላምታ አቅርቡልኝ። ርዕሳችን የምንጠራበት ምንድነው? ስማችን ነው። መንፈሳውያን አገልጋዮች ስለ እኛ ሲጽፉ ከስማችን ፊት ለፊት የሚጽፉት ምንድን ነው? እሱ ነው መንፈሳዊ ማዕረጋችን። የእግዚአብሔር ሰዎች የእግዚአብሔር ብቻ አይደለም፣ የእግዚአብሔር አገልጋዮች ምስክርነት ያስፈልጋቸዋል። መንፈሳውያን አገልጋዮች እኛን የሚገልጹን እንዴት ነው? በመንፈሳውያን አገልጋዮች ዘንድ የምንጠራበት ስማችን ምንድን ነው? ምንድን ነው? ሁላችንም የቤት ስም አለን እኮ አይደለ? ወላጆቻችን ከጠባያችን፣ ከአስተዳደጋችን፣ ከምርጫችን ተነስተው ያወጡልን የቤት ስም አለን። አገልጋዮች ያወጡልን የቤት ስም አለን ወይ? እንደዚህ የምንቆላመጥ፣ እንደዚህ የሞክሼ ስም፣ እንደዚህ አስደሳች ስም ያለን፣ እንደዚህ የማዕረግ ስም ያለን መንፈሳዊ ልጆች ነን ወይ? በክርስቶስ ኢየሱስ አብረው ለሚሰሩ ለጵርስቅላና ለአቂላ ሰላምታ አቅርቡልኝ። ጵርስቅላና አቂላ ባልና ሚስት ናቸው። ጵርስቅላና አቂላ ትዳራቸው ግን የክርስቶስ መንግስት አገልጋይ ነው። ጵርስቅላና አቂላ ጳውሎስን በአገልግሎቱ በብዙ የረዱት፣ ለቆሮንቶስ ቤተክርስቲያን መመስረት ምክንያት የሆኑ፣ አጵሎስን ወደ መንፈሳዊ አገልግሎት ያመጡ ሰዎች ናቸው። እነኚህ ሰዎች በቤተክርስቲያን ማዕረግ የላቸውም። እነኚህ ሰዎች ሀገረ ስብከት የላቸውም። ግን ብዙ ሀገረ ስብከት የሚይዙ እና አጵሎስን ያወጡ ናቸው። ወገኖቼ የቤተ ክርስቲያን ትልቅ ጥጓ ትዳር ነው። ቤተ ክርስቲያን በአዋጅ በአደባባይ መስበክም ማስተማርም የጀመረችው በቆስጠንጢኖስ ዘመነ መንግስት በ313 ዓመተ ምህረት ነው። እስከዚያ ጊዜ ድረስ ቤተ ክርስቲያን የተሸሸገችው ትዳር ውስጥ ነው። በየትዳር ውስጥ መንፈሳዊ ህብረቶች ነበሩ። በየቤቱ መንፈሳዊ ህብረቶች ነበሩ።
በክርስቶስ ኢየሱስ አብረው ለሚሰሩ። ለምንድን ነው በክርስቶስ ኢየሱስ አብረውኝ የሚሰሩ ያለው? እኔን እያዩ በይሉንታ አይደለም፣ ለክርስቶስ ብለው፣ ለክርስቶስ ብለው። ሐዋርያ ነው፣ ብዙ ሰው ያውቀዋል፣ ከሱ ከሚታወቅ ጋር መዋል መታወቂያ ያመጣል ብለው አይደለም። በክርስቶስ ኢየሱስ አብረውኝ የሚሰሩ፣ ፊቴ ሲጠቁርና ሲፈካ የሚያፈገፍጉ የሚቀርቡኝ አይደሉም። ለክርስቶስ ብለው ስራቸውን የሚሰሩ ናቸው። አቂላና ጵርስቅላ ለማን እንደሚኖሩ የተረዱ ሰዎች ነበሩ። እነዚህ ከማን ጋር አብረው እየሰሩ ናቸው? ከጳውሎስ ጋር። አሁን ያሉት ሮሜ ነው። ጳውሎስ ያለው ቆሮንቶስ ነው። ረጅም ርቀት ላይ ነው ያሉት። በዛ ዘመን ደግሞ በጣም ረጅም ርቀት ውስጥ ነው ያሉት። ግን አብረው ምን የሚሉ የሚሰሩ። ወገኖቼ የትም እንስራ የምንሰራው የእግዚአብሔር ስራ ከሆነ የኛ ስራ ነው። ማንም ይስራው የሚሰራው የእግዚአብሔር ስራ ከሆነ የኔ ስራ ነው። እኔ ከሌለውበት ርኩስ አይደለም። እኔ ካልተገኘሁበት ርኩስ አይደለም። ዋናው ምን መሰራቱ ነው? የእግዚአብሔር ስራ መሰራቱ ነው። እነርሱም ስለ ነፍሴ ነፍሳቸውን ለሞት አቀረቡ። ልብ አድርጉ። ጳውሎስን እነዚህ ሰዎች 3 ዓመት ያህል ቤታቸው አስቀምጠውታል። የተጠላውን የተወገዘውን በሕዝብና በአሕዛብ ለሞት የሚፈለገውን ጳውሎስን እቤት መሸሸግ የሞት ፍርድ የሚያመጣ ነው። በነፍስ መወራረድን የሚጠይቅ ነው። መንፈሳውያን አገልጋዮችን ስትቀርቡ ወገኖች በነፍሳችሁ ተወራርዳችሁ ነው። ምክንያቱም ዓለም የምታሞግሰው የራሷን ሰራዊት ነው። የክርስቶስን ሰራዊት እንዳናናቀች ነው። የተጠሉ ናቸው፣ የተነቀፉ ናቸው፣ የተወገዙ ናቸው። ከነኚህ ጋራ መሆን ሊያሳፍረን አይገባም። ምክንያቱም በዘላለም ቤት መኩሪያ ናቸው። በማያልፈው መንግስት ጌጥ ናቸው። አቂላና ጵርስቅላ ግን ነፍሳቸውን ስለ ነፍሱ አደራ ሰጥተዋል። አቂላና ጵርስቅላ በረሃብ ጊዜው ባይመግቡት ኖሮ፣ በችግሩ ባይረዱት ኖሮ፣ በስደቱ ባያስጠጉት ኖሮ ከዚያ በኋላ ብዙ አብያተ ክርስቲያናት በአሕዛብ ሀገሮች ሁሉ ምን አይሉ ነበረ? አይከፈቱም ነበረ። ስለዚህ ጳውሎስ ምን አለ? እኔ ብቻ አይደለም የአሕዛብ አብያተ ክርስቲያናትም ሊያመሰግኗቸው ይገባል። ዛሬ በሕይወት ቆሜ ይሄንን መልእክት ስጽፍላችሁ አቂላና ጵርስቅላም አሉበት። የክፉ ቀን ጓዶች ናቸው። በቤታቸውም ላለች ቤተክርስቲያን ምን አቅርቡልኝ? ሰላምታ አቅርቡልኝ። አቂላና ጵርስቅላ ቤታቸውን ለመንፈሳዊ አገልግሎት ምን ብለው ነበረ? ለቀው ነበረ። ዛሬ ጎረቤት ባንጠራ ወገኖቼ፣ ዛሬ ሌሎችን ባንጠራ፣ ከቤተሰቦቻችን ጋራ ከሚሰሙን ከልጆቻችን ጋራ ለምንድን ነው የእግዚአብሔርን ቃል የማንካፈለው? አብረን የማንጸልየው ለምንድን ነው? ቤተ ክርስቲያንን ቤተ ክርስቲያን ያደረጋት በየቤቱ ያለው ህብረት ነው። ልብ አድርጉ። ከመነሻው ወንዝ የሆነ የለም። አባይ ከመነሻው በዚህ ግለት አይደለም ያለው፣ በገባሮች ነው አባይ የሆነው። ቤተ ክርስቲያን ማለት አባይ ነች፣ ትልቋ ፍሰት ነች። ቤተ ክርስቲያንን ትልቅ የሚያደርጋት ገባር ሲኖራት ነው። በየአጥቢያው በየቤቱ ክርስቲያኖች እርስ በርሳቸው ሊገናኙ ይገባል። እርስ በርሳቸው የመገናኘታቸው ዓላማ ደግሞ ቤተ ክርስቲያንን ለመገንጠልና ለማሳሳት አይደለም፣ ለቤተ ክርስቲያን ገባር ለመሆን ነው። ትልቋ ቤተ ክርስቲያን በትንንሽ ገባሮች እየጠነከረች ትመጣለች። ስለዚህ አቂላና ጵርስቅላ ቤታቸውን ለማን ለቀው ነበረ? ለመንፈሳዊ አገልግሎት ለቀው ነበረ። ስደት ቢመጣስ ወገኖቼ፣ ማን ነው ከመካከላችን ቤቱን ለመንፈሳዊ አገልግሎት የሚለቅ ሰው አለ እንዴ? የስደት ዘመን ቢመጣ፣ በአደባባይ እግዚአብሔርን ማምለክ የማይቻልበት ዘመን ቢመጣ፣ በአደባባይ መዘመር የማይቻልበት ዘመን ቢመጣ፣ መጥቶ አይተናል በእኛ ዘመን ቢመጣ ቤቴ አለ ብሎ የተሰናዳ ሰው አለ ወይ? በብዙ የስደት ዘመናት ጳጳሳትና ቀሳውስት ቀድሰው ያቆረቡት በምዕመናን ቤት ውስጥ ነው። ስለዚህ ቤታችሁ የአንድ ቀን ቤተክርስቲያን እንዲሆን ዛሬ ልታለማምዱት ይገባል። ዛሬ ካላለማመድ ነው ያን ቀንም በራችንን ነው የምንዘጋው። እግዚአብሔር በቤታችንም ሊከብር ይገባዋል። እሱ በከበረበት ሰላም አለን። እሱ በከበረበት ደስታ አለን። ቤታችሁ ሊጸለይበት ይገባል።
ቤታችሁ የእግዚአብሔር ቃል ሊሰማበት ይገባል። ቤታችሁ ከቤተሰባችሁ ጋር ስመ እግዚአብሔር ሊጠራበት ይገባል። እግዚአብሔር ትንሹን እልፍ ያደርገዋል። ምስጋና ለእግዚአብሔር ይሁን። በሚቀጥለው ጊዜ ሐዋርያው እነዚህን በሮም ይኖሩ የነበሩትን ሰዎች እንዴት ሰላም እንዳላቸው፣ እንዴት እያለ የመጠሪያ ስም የማዕረግ ስም እንዳወጣላቸው እያየን እኛም ሕይወታችንን እንገመግማለን። እኛስ በእውነት እንደ ፌበን የእኔ ድርሻ በመንፈሳዊ አገልግሎት ላይ ምን ማድረግ ይችላል ብለን ይሆን? ፌበን አልጻፈችም፣ ሐሳብ አላዋጣችም፣ ቀለም አልበጠበጠችም፣ ብራና አልፋቀችም። ግን መልእክቱን አድርሳለች በታማኝነት። እኛስ ወገኖች ባንጽፍ እንኳ የተጻፈውን ለማድረስ ምን ያህል ነው ትጋታችን? ምን ያህል ነው ትጋታችን? የእግዚአብሔርን አገልጋዮች ምን ያህል ነው የምንደግፈው ወገኖቼ? በሐሳብ፣ በጸሎት፣ በአቅም ምን ያህል ነው የምንደግፈው? ሁላችሁም እንደምታውቁት በአደባባይ እንደሚነገር እንደምትሰሙት የእናቲቱ ጤንነት የጽንሱ ጤንነት ነው ይባላል አይደለ? በአደባባይ የምንሰማው የአገልጋዮች ጤንነት የራእዩ ጤንነት ነው። የአገልጋዮች ደህንነት የራእዩ ደህንነት ነው። አገልጋዮች ሲሞቱ አብሮ የሚሞት ብዙ ነገር አለ። ስለዚህ የእግዚአብሔርን አገልጋዮች በጸሎት መደገፍ አለብን፣ በምክር፣ በማጽናናት፣ በማበርታት። ምክንያቱም መልሱን ሲያጡ ተስፋ ቆርጠው ሊሆን ይችላል። እኔም እኮ ትርፍ ነኝ ስንላቸው ግን ይበረታሉ። ይሄ ብቻ አይደለም፣ ቤታችንን ለመንፈሳዊ አገልግሎትም ልንለቅ ይገባናል። ሌሎችን ሰብስበን ባንጀምር እንኳ ከልጆቻችን ጋር ሆነን መጽሐፍ ቅዱስ የምናጠናበት አንድና ሁለት ቀን መመደብ ይገባናል። ምክንያቱም ደስታ የምናገኘው እግዚአብሔር በከበረበት ነገር ነው። ቤታችን የደስታ ማረፊያችን እንዲሆን እግዚአብሔር ሊከብርበት ይገባል። እግዚአብሔር ሕይወታችሁን ይቀድስ። አቤቱ አምላካችን ንጉሳችን እግዚአብሔር ሆይ አንተን እናመሰግንሃለን። ሁሉንም የምትችል ጌታችን ሆይ ስላበረታህን ከኛም ጋር ስላለ ክብርና ምስጋና ታላቅነት ይሁን። ይህን ጊዜ ስለሰጠህን ተመስገን። ስፍራውንም ስለባረክ እናመሰግንሃለን። የምንማረውንም ቃል ስለሰጠህን በሰማይ በምድር ክብርና ምስጋና ለአንተ ይሁን። ሕይወታችን ለአንተ፣ ዘመናችን ለአንተ ነው። በእውነት እናመሰግንሃለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።